አምስት ሰው ዝም ብዬ የማይሆን ነገር አውርቼ ከምሸጥ በደንብ detail ኡን ነግሬው አንድ ሰው ወዶት ቢገዛ that's ትርፉ ማለት ነው። የሆነች በሜካፕ ብድ ያለች አጭር ቀሚስ የለበሰች ሴት ሲያይ እና ዝም ብሎ የቤት ልብስ ለብሳ ዝም ብላ ፊቷን ታጥባ የወጣች ሴት ሲያይ even የሚሰጠው አስተያየት ራሱ አንድ አይነት አይደለም። ያ ደግሞ mentally ሴት ልጅ appreciate መደረግ፣ የሆነ ነገር አንተ ላይ የሸተተው እኔ ጋር አንድ አይነት ሊሆን አይችልም በፍጹም።
እንደ ሰው
እንደ ሰው ሽታው ይለያያል። pH respond ያደርጋል። Chanel Blue የሌለው ወንድ ልጅ አበሻ ካለ ይቀጣል።
አላችሁ፣ ሰምታችኋል።
Because አልችለው ምለው ነገር የለኝም። ከልጅነቴም ሰዓት አልችልም ብዬ አላውቅም። Arrogant መሆን አይደለም። አሁን ብዙ ጊዜ እያየ ያለሁት በ social media ውን በአንዳንድ ነገር ውስጥ confidence እና arrogant ትንሽ ተጋጭቷል። ራስን bleach እስከ ማድረግ፣ ራስን እስከ መጥላት፣ ራስን cosmetic surgery ላይ ሰው የገባ።
ጄሪ፣ እስቲ ታዲያ ይሄንን passion፣ ይሄንን challenge የመፈለግ ነገር ከየት መጣ? ከወላጆችሽ ከማን ተማርሽው?
ስለ ሽቶ ምንም አላውቅም ነበረ። ግን ከገባው በኋላ ምን ያህል ምንም እንደማላውቅ የገባኝ ያኔ ነበረ እና አላቅማማሁም። አንደኛ ነገር opportunity ን በመጠቀም የማምን አይነት ሰው ነኝ እና ለ8 ዓመት የተጠቀምኩት አንድ ሽቶ ነው። ከሱ ውጭ መሽተትም አልፈልግም ነበር፣ like signature እስኪመስል ማለት ነው። እና ብዙ ሰውም እንደዛ ነው። የሆነ ሰው ላይ ያየነው ነገር ነው ደስ የሚለን አይደለም። የሆነ ሰው like exactly እኔ ላይ ምን ያምራል ወይ ደግሞ ከኔ ጋር የሚሄደውን ሳይሆን እንትና ላይ ያየሁትን
አንደኛ የኛ።
እሱን ነው የምልህና።
ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ራስ ቢኒ ሚዲያ በሰላም መጣችሁ። ዛሬ ለየት ያለ እንግዳ ይዘንላችሁ መጥተናል። ዛሬ ብቅ ያልነው እህታችን ጄሪ የዲዮር ሽቶ brand ambassador በመሆን ዲዮርን እያገለገለች የምትገኝ እህታችን ናት። ለብዙዎቻችን ብዙ ምሳሌ ልትሆን ትችላለች ብለን አስበን በዚህ ሚዲያ አቅርበናታል። ጄሪ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ቢኒ፣ አመሰግናለሁ።
እስኪ ለተመልካቾቻችን ጄሪ ማናት? ጄሪ የት ተወለደች፣ የት አደገች? እስኪ ከዛ እንጀምር።
እሺ፣ አመሰግናለሁ ቢኒ በድጋሚ እድሉን ስለሰጠኝ። ኢየሩሳሌም እሸቱ እባላለሁ ሙሉ ስሜ። ያው ብዙ ቀረብ ያሉ ሰዎች ጄሪ ስለሚሉኝ ነው፣ ይቀለኛል። እኔ ተወልጄ ያደግኩት ሰሜን ማዘጋጃ፣ በተለምዶ አዲስ ገበያ በሚባል አካባቢ ነው ተወልጄ ያደግኩት። የመጀመሪያ ትምህርቴን የተማርኩት ሐምሌ 19፣ ከዛ ደግሞ ድልበር የሚባል high school ነበር የተማርኩት፣ እዛው አካባቢ ነው። የሁለት ልጆች እናት፣ ቆንጆ ቆንጆ ሁለት የሚያማምሩ ልጆች አሉ። የቤተሰብ የመጀመሪያ ልጅ ነኝ እና ከሞላ ጎደል ያው ጄሪ ይህን ትመስላለች።
በጣም በጣም ደስ ይላል ጄሪዬ። አሁን ስለ ስራሽ እናወራ። በመጀመሪያ ደረጃ በዲዮር የአምባሳደር ለመሆን እንዴት ጀመርሽው? እንዴት አሰብሽው? እና process ኡ እንዴት ነበረ? ሌላው ደግሞ የቀን ከቀን ስራሽ ምንድን ነው? እስኪ ለተመልካቾቻችን ይህን ያለውን process ንገሪኝ።
Okay፣ መጀመሪያ ያው ወደዚህ ቢዝነስ ከመግባቴ በፊት የጤናው ዘርፍ ላይ ነበርኩኝ። Licensed phlebotomy ነኝ፣ which is እዚህ ሀገር lab technician ነው የሚባለው። እሱ licensed ነኝ። በሱ ሰራ ነበረ። ትንሽ ጊዜ ሰርቻለሁ። አንድ 2-3 ዓመት ሰርቻለሁ በሱ። ከዛ በኋላ ወደ ዲዮር ከመግባቴ በፊት ለሌላ brand ambassador ነበርኩኝ። እነ ጉቺ፣ በርበሪን launch ያደረግነው Goddess እኔ ነኝ። እና እንደ አጋጣሚ ሜሲስ seasonal ስራ ዝም ብዬ ጀምሬ ነበረ እና ከዛ በኋላ የጉቺ እነሱ እዛ አዩኝ። Perform ሳረግ sales ላይ ያለኝን ነገር ስላዩ offer አደረጉኝ። ከእነሱ ጋር ወደ 2 ዓመት ሰርቼ ነበረ። Which is ጉቺ ብቻውን አይደለም፣ በርበሪ ያለው፣ እነ ቲፋኒ፣ እነ ክሎይ፣ እነሱ አንድ አራት አምስት brand፣ ካልቪን ክላይን፣ አምስት brand ኦች፣ እነሱን brand ambassador ሆኜ product ኡን እያስተዋወቅኩ vendor ሆኜ እንድሰራ offer መጣልኝ። Offer ኡን ተቀበልኩት እና ስራው ቆንጆ ነበረ። So more በ training ምናምን build የሆነ ስራ ነው ያለኝ እና the most about ወደ ሽቶ እየተጠጋ በሄድክ ቁጥር በጣም ደስ ይላል። ቦታዬን ያገኘው ነው የመሰለኝ እና ብዙ ከጤናው ሙያ ውጭ በፊት ንግድ ስራ ላይ በደንብ ነበርኩኝ እና more match አደረገልኝ። ውሎ ደስ ይላል። ስለ ሽቶ deep ስታቅ ያለው ነገር ምናምን it's nice፣ everyday አዲስ ነገር ስለሆነ customer service ላይ አሪፍ ነኝ፣ ሰርቻለሁ እና ከሰው ጋር everyday ማውራቱ፣ ከሰው ጋር መገናኘቱ በጣም ደስ ይል ነበር እና እዛ perform እያደረግኩ አንድ ወዳጅ ነበረችኝ ዲዮር ላይ የምትሰራ እና እሷ position ኗን ትለቅ ነበረ በወሊድ ምክንያት እና offer መጣልኝ። አለቃዋ በሷ በኩል offer እኔን offer ብታደርግ እና ለዲዮር brand ambassador ሆኜ sales vendor ከነሱ ጋር ብሰራ የሚለው ነገር መጣ። አናገረችኝ። ስታናግረኝ አላቅማማሁም። አንደኛ ነገር opportunity ን በመጠቀም ማምን አይነት ሰው ነኝ እና ድፍረትም ስላለኝ በእንደዚህ አይነት ነገር ያው already ሙያው ላይ ስለነበርኩኝ የቸገረኝ ነገር አልነበረም። ገባሁኝ። ያው ዲዮር ትልቅ brand ነው እንደሚታወቀው፣ ብዙ line ኦች አሉት። ልብስ አለው፣ jewelry ዎች አሉት በጣም የሚታወቅበት፣ purse ኦች ምናምን፣ ቦርሳዎች ምናምን አሉበት። ግን የሽቶና የ beauty ላይ ስትገባ more በጣም ደስ ይላል። አንደኛ ነገር እንደነገርኩ የላቦራቶሪው ነገር chemist ነገሩ ስለነበረ more በጣም ደስ ይላል ስታቀው። Coach ትደረጋለህ፣ ሁሌ training አለ እና ስለ ሽቶ ምንም አላውቅም ነበረ። ግን ከገባው በኋላ ምን ያህል ምንም እንደማላውቅ የገባኝ ያኔ ነበረ እና ያ ሁሉም ሰው የሆነ ነገር የሚያውቅ ይመስሏል፣ ግን more ምን እንደሆነ ያወቀ ጊዜ አለማወቁን ያውቃል ማለት ነው። እና ያ አጋጣሚ ነበረ ወደ ዲዮር እንድገባ ያደረገኝ። አሁን almost ወደ አምስተኛ ዓመቴ እየመጣ ነው። Almost 5 ዓመት ይሆነኛል አሁን ወደዚህ ቢዝነስ ውስጥ ከገባሁኝ። አንደኛ flexible ነው፣ vendor ነው፣ የራስ ስራ ነው። Flexibility ውን በጣም ወደዋለሁ። ሁለተኛ ነገር ሰውን advice ማድረግ በጣም ደስ ይላል። በተለይ የኛን community advice ማድረጉ፣ help ማድረጉ፣ ያወቅነውን ነገር share መደራረጉን በጣም ወደዋለሁ እና ያው የበቀን በቀን ስራዬ እንደነገርኩ እናት ነኝ። I'm busy፣ ሁለት ልጆች አሉኝ። እነሱን በራሴ ነኝ የማሳድገው። I'm single mom። ትንሽ tension አለው ግን እወደዋለሁ life ኤን። እግዚአብሔር ይመስገን ልጆች አሁን አድገዋል። ባለኝ ሰዓት ደግሞ training ኦችን ወስዳለሁ፣ ትምህርት እማራለሁ። ብቻ ይሄ በአንድ ነገር ተገድቦ የምትቀመጥ አይነት ሰው አይደለሁም እና ብዙ ነገር ላይ ድፍረትን መሞከር ወዳለሁ። አዲስ ነገር በጣም ደስ ይለኛል እና በዚህ አጋጣሚ ለእኛም community እንደ ሴትም እንደ እህትም ለወንድሞቼም ለእህቶቼም በተለይ በስደት እዚህ ሀገር ሲመጣ ሰው በሆነ ነገር limit መሆን የለበትም። ለምን አሜሪካ እንደሚታወቀው land of opportunity ነው። ብዙ opportunity አለ።
ተመልካቾቻችን ይኸው እንደምታየው ጥሩ ቆይታ ከእህታችን ጋር እያደረግን ነው። ለዚህ ቻናል አዲስ የሆናችሁ subscribe የሚለውን button ጠቆም ማድረጋችሁ እንዳትረሱ። ቪዲዮን like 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 እንድታደርጉ ትጠይቃለሁ። Like ባረጋችሁ ቁጥር ይህ ቪዲዮ ለብዙዎች እንዲደርስ ያግዛልና ያንንም ስለምታደርጉ አመሰግናለሁ።
የኛ ማህበረሰብ ላይ ግን ድፍረት የለም። በጣም አሁን አሁን professional ስራ የሚሰሩ በጣም ብዙ ሰዎች አሉ። ብዙ የሌላው ዜጋ የሚሰራውን ስራ chain ኑን እየተበጠሰ እየገባ ብዙ successful ሰዎች አንተንም ጨምሮ real estate ኡ ላይ ምኑም ላይ ሰው እየበጠሰ እየገባ ነው፣ which is good። ዋናው ድፍረት እና ጭንቅላትን ሰፋ ማድረግ ነው እንጂ ምንም የሚጠይቀው አዲስ ነገር ወይ የተለየ ሰው ሆነህ አይደለም። እንደ ማንኛውም ሰው ነኝ፣ እንደ ማንኛውም ኢትዮጵያዊ ነኝ። ግን ምንድን ነው በምን አምናለሁ፣ የራሴ አመለካከት ነው። አዲስ ነገር መሞከር እወዳለሁ። አልችለው ምለው ነገር የለኝም። ከልጅነቴም ሳድግ አልችልም ብዬ አላውቅም። እኔ በ19 ዓመቴ ነው ወደ ስራ መስራት የጀመርኩ። በ19 ዓመቴ ልጅ ወልጃለሁ።
ኧረ እባክሽ!
እና በ20 በ21 ዓመቴ ስራ ላይ ነኝ ያለው። Still ከዛ ጊዜ ጀምሮ ስራ በጣም እወዳለሁ። አዲስ ነገር እወዳለሁ በህይወቴ።
የተደጋገመ ነገር አልወድም፣ ይሰለቸኛል። ሁሌ አዲስ ነገር መፍጠር ደስ ይለኛል እና እግዚአብሔር ከፈቀደ የራሴን ነገር ስለማስብበት ነው ይህን ስራ more ወድጄው stick አድርጌ ላው ላይ የምኖረው ያለሁት።
በጣም ደስ ይላል። በጣም አሪፍ። እና ጄሪ፣ እስቲ ታዲያ ይሄንን passion፣ ይሄንን challenge የመፈለግ ነገር ከየት መጣ? ከወላጆችሽ ወይ ከማን ተማርሽው?
የሚገርም ነገር ልለው እችላለሁ። በሁለት ነገር ነው ይሄ ነገር የዳበረው። አንደኛው ነገር አባቴ በጣም እንትን የሚያደርግ ሰው ነው። የልጆቹን ነፃነት በማውራት፣ እንግዲህ ብዙ ጊዜ የኛ ማህበረሰብ፣ በተለይ የኛ እናትና አባቶች፣ ያው ልጆች ጮክ ብለው ትልቅ ሰው ፊት በማውራት ምናምን የሚታመንበት አይነት community ውስጥ አይደለም የመጣ ነው። ግን የኔ አባት more he's open። Even እሱ ከጓደኞቹ ጋር ሆኖ ሲያወራ መሀል ገብተን ጥያቄ ብንጠይቅ፣ የሆነ ነገር ብናወራ ወይ ዞር በሉ ምናምን እንኳን የምንባልበት አይነት ቤት ውስጥ አይደለም ያደግኩት። ሁሉ ነገር open ነው፣ እናወራለን። ደስ የሚለው አባቴን በጣም ማደንቀው ነገር የልጆች ሰብስቦ ቁጭ ብሎ የሚያወራን ማታና ቀኖች አሉት። ሰብስቦን ምን እንደምናስብ፣ ምን እንደምንፈልግ፣ ምን ውጭ እየተካሄደ እንደሆነ፣ ምን እንደምናስብ፣ አሁን አሁን ላይ ሳስበው he's modern ነበረ በሰዓቱ። እና አባቴን በጣም አመሰግናለሁ ለዚህ። እናቴ በጣም የምትገርም እናት ናት ያለችኝ፣ very disciplined፣ በመነጋገር የምታምን። አባቴ ኃይለኛ የሚፈራ ሰው ነው፣ ግን ያንም ያህል ለልጆቹ ያለው ነፃነት በጣም የሚገርም ነው። ሁለተኛው እንደዚህ አይነት ነገር አዲስ ነገሮችን challenge ኦችን መሞከር እና ህይወትን ማሸነፍን እንትን ያልኩት ያዳበርኩት ያው በ single mom ነት ልጆችን ስታሳድግ ልጅ ከወለድክ በኋላ የኔ የሚለው ህይወትህ ይቀርና የምትኖርላቸው ሰዎች እና የምትንከባከበው የምትቀርጸው generation አለ፣ ትውልድ አለ። በተለይ እንደ እናት ስትሆን የምታሳየው role model በጣም የተለየ ነው ብዬ ነው ማስበው። ለምን ብዙ ጊዜ ድሮ ልጆች ይሄን አድርጉ ይሄንን ሁኑ እየተባለ ነው ያደግነው። ቤተሰቦቻችን ዶክተሮች አይደሉም፣ ዶክተር እንድንሆን ይፈልጋሉ። ፓይለቶች አይደሉም፣ ፓይለት እንድንሆን ነው
እነሱ ሁለቱ በተለይ።
በጣም የሁሉም ሰው wish የነበረው። እና አሁን ደግሞ እዚህ generation ላይ ደግሞ ስትመጣ፣ አሁን የኔ ልጆች ላይ ምናምን ደግሞ generation ኑን ስታየው ደግሞ ሆነህ ነው ማሳየት ያለብህ እንጂ ነግረሃቸው አይደለም። እና በተቻለህ መጠን እኔ ራሴን በተለይ ሴት ልጅ ጥንካሬን፣ confidence ን መያዝ አለባት ብዬ አስባለሁ። Confidence ማለት arrogant መሆን አይደለም። አሁን ብዙ ጊዜ እያየ ያለሁት በ social media ውን በአንዳንድ ነገር ስታየው confidence እና arrogant ትንሽ ተጋጭቷል። Confidence is completely ከጋጠ ወጥነት ትንሽ ለየት ያለ። Confidence በራስ መተማመን፣ ማንነትን መቀበል ማለት ራስ ምን እንደሚፈልጉ አውቆ መንገድ መሄድ እና disrespect እያደረጉ life ን መኖር completely different። እና እንደ ሴት ልጆች እናት ያንን ለሴት ልጆች ማውረስም አልፈልግም። እና ትውልድ ከቤት ነው የሚጀምረው። እኔ ወጥቼ የራሴ ልጅ ሳልቀርጽ ሌላውን ልጆችን እንደዚህ ነው እንደዚህ ነው ብሎ የመናገር ሞራሉም የለኝም። እና ከዛ ጊዜ ጀምሮ የጀመረ ነው። አንደኛ struggle አለው፣ ቀላል አይደለም። ልጆቼን በጣም እኔ እንጃ የኔ የዛሬው ማንነቴ ልጆቼ ብዙ ሰርተውበታል ብዬ አስባለሁ። ለምን እነሱን አያለው፣ እነሱ ምኔን ያያሉ፣ ምሳሌያቸው ነኝ እና ህይወትህን መጠንቀቅ አለብህ። እጠነቀቅላቸዋለሁ ብል ይቀለኛል።
በጣም ደስ ይላል። ምክንያቱም ልጅ ማለት በጣም ህይወትሽን የሚቀይር ነገር በጥሩ መልኩ ማለት ነው። ስማቸው ማን ነው ልጆች?
ልጆቼ ሲሚንታና ኬቲ ይባላሉ።
ቆንጆ ስም ነው። ደስ ይላል በጣም ጄሪ።
አመሰግናለሁ።
እሺ እንግዲህ እስቲ አሁን ስለ ዲዮር ሽቶ እንመለስና የአንቺ ምርጫ፣ የጄሪ ምርጫ ምን አይነት ሽቶ ነው?
Personally እኔ ሽቶ አንድ ሽቶ አይደለም ሰው ልጅ ወይም ሰው መጠቀም ያለበት፣ seasonal ነው ሽቶ። ለ summer የምትጠቀመውን ወይ ደግሞ በበጋ ቤት ጊዜ የምትጠቀመው በክረምት ጊዜ አትጠቀመው፣ በማታ የምትጠቀመው በቀን አትጠቀመው። ይሄ ሁሉ idea ው አልነበረኝም until I get to this። ብዙ ሰው እሱ ነው እና ደስ ይላል። Everyday excitement ኡ ያ ነው። እና ብዙ ሰው አንዳንድ ጊዜ፣ እኔ በፊት ሽቶ ስራ ከመጀመሬ በፊት ለ8 ዓመት የተጠቀምኩት አንድ ሽቶ ነው። ከሱ ውጭ መሽተትም አልፈልግም ነበር፣ like signature እስኪመስል ማለት ነው። እና ብዙ ሰውም እንደዛ ነው። ግን ሽቶ መሆን ያለበት ሽቶ አንደኛ ነገር mood ም ይቀይራል፣ environment ን ይቀይራል፣ even አስተሳሰብን አንዳንዴ ይቀይራል። አሁን ፀሐይ ሆኖ ሙቀት ሆኖ የገነነ ሽቶ ስትጠቀም ራስ ያዞራል። Even የምትናገር tone ሁላ ይቀየራል። You see practice ስታደርገው ማለት ነው። እና
የሰው ራሱ ሲሸት
ይሸት ትጨነቃለህ። አሁን አሁን ላይ አሁን 21 century ላይ ይሄ የገነነ ሽቶ እየቀረ ነው። ዲዮርን ደግሞ ለየት የሚያደርገው more የሚሰራው synthetic አይደለም። Synthetic ይጨመራል ሽቶዎች ውስጥ ሽቶ አለም ላይ ግን የ brand ኡን አይነትና ሁኔታ ማን ማን የሚለውን ልገልጽልህ አልችልም። ግን እኔ as a Dior ambassador እና እንደ ዲዮር ውስጥ እንደምሰራ ዲዮር የራሱ የሆነ farm አለው። የአበባ farm ያለው የመጀመሪያው የ perfume company ዲዮር ነው። Luxury ነው፣ ስም ነው። እነሱ more የሚጠቀሙት ከሰውነት ጋር መሄድ ነው። pH የሚባል ነገር አለ። ሰውነት ላይ ነው የሚሞከረው ሽቶ። እንደ ዲዮር እንደ company ው እኛ train ስንደረግም መጠቀም ያለብን ሰውነት ላይ ነው። ሽቶ ካርድ ላይ ወይ አንተ ላይ የሸተተኝ ሽቶ እኔ ላይ ስለወደድኩት ብቻ፣ ብዙ ሰው እንደዛ ነው። ከሌ ላይ ስላየሁት ወይ ከሌ ላይ ስለሸተተኝ ብሎ ሰው የራሱ ሽታ የለውም። አንተ ላይ የሸተተው እኔ ጋር አንድ አይነት ሊሆን አይችልም በፍጹም።
እንደ ሰው
እንደ ሰው ሽታው ይለያያል። pH respond ያደርጋል። እሱ ነገር አለ። ስለዚህ አሁን የኔ በጣም የምወደው በጣም ረጅም ዓመት market ኡም ላይ ስለነበረ፣ ድሮ ማስታወሰው ስለነበረ፣ ከዚህ ኢትዮጵያ ሲላክ እናቴ አክስቶች ምናምን ስለማይ J'adore ከ represent ኡ ከጠርሙሱ represent ጀምሮ በጣም ወደዋለሁ። የ Dior brand ደግሞ ሁል ጊዜ bottle ኣቸው ላይ እና scent ኣቸው ላይ በጣም ይጨነቃሉ። Luxury ነው ስለሆነ ማለት ነው። እና ሽቶ ምንን ያስታውሰኛል መሰለ? እነሱም inspire የሆኑት በዛ ስለሆነ ማለት ነው። የኬንያ ያሉ የማሳይ ጎሳ ይሄ አንገታቸው ላይ የሚጠመጠም ብረት አለ። ክዳኑ እሱ ነው represent የሚያደርገው። That's elegant ነው። Elegancy ነው የሚያሳየው። እሱ ሽቶ በጣም ወደዋለሁ። Everyday wear ነው። ሌላው Miss Dior፣ Miss Dior ላይ Eau de Parfum የሚባለው የመጀመሪያ የተሰራው እሱ is my everyday wear፣ ግን ስለብሰው እሱን ሳደርገው እሱን ሽቶ የምጠቀመው occasional መሆን አለበት። Like ስልህ የሆነ purpose ያስፈልገኛል። Out dinner or የሆነ ቦታ ስጋበዝ ምናምን ሰው የሚረብሽ አይነት ሽታዎች አይደሉም፣ ቅድም እንደገለጽኩልህ ማለት ነው። ስለዚህ እነሱ ሁለት ሽቶዎች በጣም ነው የምወዳቸው። It depends። ሞቃት ቀን ከሆነ Blooming Bouquet የሚባል አለ። እሱም Miss Dior ነው። እሱም በጣም top seller ኣችን ነው summer time ላይ። ሌላው ደግሞ J'adore አዲስ ያመጣው ከ alcohol free የሆነ sinus ላለባቸው ሰዎች፣ አዲስ ለወለዱ እናቶች፣ because ሁሉም ሽቶ spray እንዲያደርግ አልኮሆል ይጨመራል። ይሄኛው ግን completely ምንም አልኮሆል የለውም እና ስትቀባው ራሱ like እንደ oil ነገር ነው እና እሱን ሽቶ በጣም ወደዋለሁ። ቤት መቆይ ከሆነ፣ ልጆች ያሉበት ቦታ መሄድ ከሆነ፣ ትምህርት ቤቶች ላይ መሄድ ከሆነ፣ እንደዚህ እንደዚህ አይነት ቦታዎች ላይ sensitive የሆነ public ቦታ ላይ ሲሄድ እሱን እጠቀማለሁ። እሱን በነገራችን ላይ ለልጆችም የሚሆን ሽቶ ነው፣ አልኮሆል ውስጡ ስለሌለ። So እነዚህ የኔ preference ኦች ናቸው personally።
በጣም ደስ ይላል። እንግዲህ ተመልካቾቻችን ሰምታችኋል። ሴቶች በተለይ እንግዲህ የጄሪ እንደ expert ስለ ሽቶ ብዙ detail ታውቃለች። ያው ማናውቀውን ነገር አሳውቃናለች ማለት ነው። የእሷ ምርጫ የምትወዱ ሰዎች እስቲ ገባ በሉና ወይ የእናንተ ምርጫ ምንድን ነው የሚለው comment ላይ አስቀምጡልን። እዛ ደንበኞች በሚመጡ ጊዜ እንዴት ነው ደንበኞችሽን ለነሱ የሚያስፈልገው ለነሱ ትክክል ነው ብለሽ የምታስቢውን የሽቶ አይነት እንዴት አድርገሽ ነው የምታስረጃቸው? ወይ ደግሞ አሁን እንደገለጽሽው የተለያየ skin ያለን የሽቶ ባህሪ የሚቀየር ከሆነ እንዴት አድርገሽ ነው እርዳታሽን የምትሰጫቸው? እስቲ እሱን ለተመልካቾቻችን በአጭሩ ገለጭልን።
በጣም አሪፍ ጥያቄ። ይሄ ብዙም customer ኦች የሚጠይቁት ነገር ነው። በጣም አሪፍ ጥያቄ ነው የጠየከኝ። ሽቶ
ተመልካቾቻችን፣ ይኸው እንደምታዩት ጥሩ ቆይታ ከእህታችን ጋር እያደረግን ነው። ለዚህ ቻናል አዲስ የሆናችሁ subscribe የሚለውን button ጠቆም ማድረጋችሁ እንዳትረሱ። ቪዲዮን like, like, like እንድታደርጉ ትጠይቃለሁ። Like ባረጋችሁ ቁጥር ይህ ቪዲዮ ለብዙዎች እንዲደርስ ያግዛልና ያንንም ስለምታደርጉ አመሰግናለሁ።
ያው brand ኡንም አምባሳደር ስትሆን ስትወክለው ለመሸጥ ብቻ አይደለም እዛ ጋር መሆን ያለብህ። ለምን እነዚህ luxury የሚባሉት brand ኦች በጣም ቀጣይነት ያለው ትልቅ line ያላቸው ስንት ዓመት ጀምሮ market ኡ ላይ አሉ እና ለመሸጥ ብቻ ለአንድ ጊዜ ብቻ አይደለም። Like ዛሬ ሸጬልህ ነገ ምዘጋው አይነት እንደዛ ትንሽ የሆነ ቢዝነስ አይደለም። ይሄ በጣም ግዙፍ ነው እና ብዙ ጊዜ focus የምናደርገው ከመሸጡ ይልቅ detail more ሰዎቹ ስለ ሽቶና ወደውትና ፈልገውት እንዲገዙ ነው እኛም push የምናደርገው እንጂ ለመሸጥ ብቻ አይደለም። So አምስት ሰው ዝም ብዬ የማይሆን ነገር አውርቼ ከምሸጥ በደንብ detail ኡን ነግሬው አንድ ሰው ወዶት ቢገዛ that's ትርፉ ማለት ነው። ለምን አንዴ የዲዮርን ሽቶ የጀመረ ሰው ረጅም ዓመት፣ እኔ ብዙ አሁን ረጅም ዓመት እየመጡ refill ያደርጋሉ። ወንዶቹ refill ይደረጋል bottle ኣቸው፣ ሴቶቹ 10 ዓመት፣ 20 ዓመት። አሁን ጀዶር የሚጠቀሙት almost 40 ዓመቱ ነው ሽቶ ራሱ።
ሽቶ refill ይደረጋል።
Refill ይደረጋል። የወንዶቹ bottle refill ይደረጋል።
Bottle ኡን ይዤ
Refillable ነው። ስለዚህ ሽቶ ከዲዮር ስትገዛ አትጣለው፣ bottle ኡ refill ይደረጋል። Refiller ትገዛለህ ማለት ነው።
ሰምታችኋል። እኔ ይህንን አላውቅም።
እንደነገርኩ ነው። Excitement ኡ እሱ ነው። Everyday deep ነገር አለው፣ new ነገር አለው እና ለዛ ነው ወድጄው የምሰራው። እና እኔ customer ኦቼ ብዙ customer ኦች አሉ፣ ብዙ የሚያውቁኝም አሉ። መጀመሪያ focus የማደርገው ከሚወዱት ሽታ ነው የምንነሳው። ምን አይነት ሽታ ነው የምትወደው? አሁን ለምሳሌ አንተንም ብጠይቅ እንደ customer ምንድን ነው፣ ምን አይነት ሽቶ ነው የምትወደው ይቀድማል። ከዛ ተነስቼ ነው የትኛው ለአንተ ይሆናል የሚለውን pick የማደርግልህ። So first የምጠይቀው ምን አይነት ሽታ ላይ ነው የምትወደው? አንዳንድ ሰው ገነን ያለ ሽታ by nature ይወዳል። አንዳንድ ሰው no፣ ለስለስ ያለ፣ ራስ ምታት አለብኝ ካለ ለእሱ የሚስማማው ነገር አለ። Because ሁሉም ingredient ኦች ለሁሉም ሰው ስለተሰራ ማለት ነው። በጣም natural ነገር፣ ቅድም እንደገለጽኩልህ synthetic ነገር ስለማይገባበት which is which የሚለውን ነገር training ላይም ስላለ ማለት ነው። እና መጀመሪያ ከዛ ነው የሚጀምረው። ምን አይነት ሽታ ትወዳለህ? ገነን ያለ ስትለኝ አውቀዋለሁ የትኛውን pick እንደማደርግልህ። ስሞክረው paper ላይ ምናምን አልሞክርም። በተቻለ መጠን እኔ ጋር የሚመጡት ሰዎች skin ኣችሁን clear አድርጉት፣ ሌላ ሽቶ አታርጉ። በዚህ ብዙ ሰው ያውቃል እና እኔ ጋር ሲመጡ ሰው ራሱ ሲልኩ እላያችሁ ላይ ትሞክራለች ተብለን ነው ብለው ነው የሚመጡት። እና ሽቶ እላህ ላይ ነው የሚሞከረው። ይሄንን መረሳት የለበትም። ለምን ብዙ ሰው disappointed የሚሆነው ሰው ላይ ያየዋል ወይ ደግሞ ከሆነ ቦታ አሽትቶት ይመጣና ያንን the same ሽታ እላዩ ላይ ይፈልጋል። አይመጣውም እንደሱ። እንደዛ አይነት ነገር የሚባል የለም። እና ብዙ ሰው ያልተከፈተ የሽቶ ወይ ደግሞ ትንሽ ተቀብቶት ያስቀመጠው የተበላሸበት ብዙ ሽቶ ይኖራል። ግን ሽቶ ሁል ጊዜ ለመግዛት ወደ ገበያ ሲመጣ አንደኛ ነገር time ይፈልጋል። ሽቶ shop ለማድረግ ወዲያው አሽትተህ ወዲያው የምታውቀው አይደለም። አንደኛ አየር አለ፣ weather አለ፣ mood ህ ቅድም እንዳልኩ ዛሬ ያሸተትክበትን mood ነገ ላትደግመው ትችላለህ። So that's why መጀመሪያ እኛ አሁን ብዙ ጊዜ customer ኦችን ስረዳ አንድ customer ላይ time ን አጠፋለሁ። Maybe ለአራት ሰው የምሸጥበትን አንተ ጋር discuss በማድረግ እና knowledge በመስጠት that's market ኡ እንደዚያ በጣም አሪፍ የሆነው። So as a luxury ም ከሆንክ ገንዘብህን ከወጣ የቱ ጋ ነው ገንዘብህን የምታወጣው? አሁን ሽቶ ኦንላይን 25 ብር መግዛት ትችላለህ፣ 10 ብርም የፈለግከውን መግዛት ትችላለህ። It's up to you። ግን how long is gonna last? እንዴት ነው የምትጠቀመው? Represent ያደርግሃል አንተን? ኖሌጁ አለ ወይ ነው ዝም ብሎ መሽተት ብቻ ነው የፈለግከው? ትችላለህ፣ ምርጫ ነው። So that's why ገንዘብ እስከተቀበልኩ ድረስ፣ ዋጋ ደግሞ ከሌላው market በዛ እስካለ ድረስ you have to have knowledge። ምንድን ነው የምታተርፈው? ገባህ? ብሬን ዝም ብዬ አልጥልም እኔም ብሆን ማለት ነው። እኔ ማድረግ የምፈልገው እኔ የሚያስደስተኝን ነገር ነው customer ኦች ጋር በግልጽነትና በእውነት። ለምን ብዙ ጊዜ ሰው ቢዝነስ ላይ ስትሰራ Sales ላይ ስትሰራ ሁሌ ውሸትና ማጭበርበር ያለው ይመስለዋል ሰው። No፣ በትክክለኛው ነገር ተማምነን ቢዝነስ ይሰራል። That's why ደግሞ long last የምታደርገው ቢዝነስ ላይ። So እሱን መርህ ስለምከተል፣ ስለማምን ራሴ ላይ እኔ መጠቀም ማልፈልገውን ሰው recommend አላደርግም ሲጀመር first place። ሲቀጥል እኔ ያልወደድኩትን እና እኔ የማልፈልገውን ነገር ላይ ሆኜ ሰውን push አላደርገውም፣ which is absolutely wrong። ለዛ ነው ብዙ ጊዜ unsuccessful business people እየተፈጠሩ ያሉት። So ያ ነገር በጣም እወደዋለሁ። ያ principle ደግሞ ይሰራል እና truthfully ከአንተ ጋር ያለኝ relationship long እንዲሆን እንጂ ዛሬ የምቀበልህ ከአንተ የተወሰነ ብር doesn't even make sense። ስም ነው more። እዚህ ሀገር እንደምታውቁት ስም ነው የሚሸጠው። አሁን Dior ከሌላው ሽቶ ለየት የሚያደርገው ምንድን ነው? ስሙን ነው። ሰው signature ኡ Chanel ን ስትል ሰው ምኑን ነው የሚፈልገው? ሽታው ከሌላው ከ10 ብሩ ላይ ለይ ይችላል። ስም ነው። So እሱን ነገር more ስለምናከብር ሰዎችንም help ሳደርግ መጀመሪያ እነሱ ከሚያውቁት ነው የምነሳው። እነሱ የሚያውቁት ስለ እነሱ በነገሩኝ ነገር I can tell ምን አይነት፣ even እኔ ጋ እንኳን ባይኖር ያ brand ቀጥታ ማስተላለፋቸው exactly እነሱ የሚፈልጉት አካባቢ ነው መወስዳቸው። ጠንከር ያለ ሲሉኝ Chanel ጠንከር ያለ አለው፣ which is my second በጣም የምወደው። YSL Saint Laurent በጣም የምወደው ሽቶ ነው። እሱ ገነን ያለ ሽቶ አሏቸው። አሁን የሆነ ሰው መጥቶ ኃይለኛ ነው የምፈልገው ካለኝ ቀጥታ ወደ እነሱ ነው የምወስደው። Push አላደርግም እኔ ጋር እንዲገዙ ለማለት ነው። So እሱን ነው ልልህ የምፈልገው።
በጣም አሪፍ፣ በጣም አሪፍ። እንግዲህ ይሄ ጭውውታችን ተመልካቾቻችን ብዙ ነገር እያገኘን ነው። አሁን እዚህ ጋር ጥያቄ ያለኝ ምንድን ነው ጄሪ፣ አሁን ስትናገሪ እንደሰማሁት ቆዳችንን ምንም ነገር ሳንቀባ አሁን normally እኔ ስሄድ ብዙዎቻችን I think እንደምናደርገው የሆነ ወረቀት ታስቀምጡ የለ እዛ ላይ አድርገሽ እና ለእኔ አሁን እሱ አይሰራም። ምክንያቱም ሁሉም አንድ አይነት ሽታ ነው የሚሆነው። I don't know እንግዲህ ያንን መለየት የሚችል ሰው ካለ አላቅም፣ ግን ትነፊያለሽ፣ ታሸቻለሽ፣ ከዛ የሆነ ቡና ነው ምናምን አለ እሱን ታሸቻለሽ ነገር አይደል? ግን በኋላ ሌላ አድርጌ ሳሸት ለእኔ ለውጡ The same ነው የሚሆንብኝ።
The same ነው የሚሆንብህ። Okay፣ እዚህ ጋር ይሄን ሚስጥር እንግዲህ ላካፍል ነው ዛሬ በአንተ ሚዲያ።
እሺ አካፍዪ።
Okay፣ secret ኡ ምን መሰለህ? አንድ ብዙ ሰው እንደዛ ስለሚጠይቅ ነው እና ስታሸት ያንን ወረቀት how far ነው የምታሸተው? እንደዚህ ነው የምታሸተው? እንደዚህ አስጠግተህ ነው የምታሸተው? አስጠግተህ።
አላስታውስም፣ አስጠጋዋለሁ።
ግን ታስጠጋዋለህ። በጣም ለማሽተት በጣም እናስጠጋለን። እዚህ አፍንጫችን ጫፏ ላይ ይነካዋል።
ይነካዋል።
መጀመሪያ ያሸተትከው ሽታ sticks here። ከዛ በኋላ ምንም ቢያመጡልህ እዛ አንድ አይነት ይሆንብሃል። ከዛ ደግሞ ቡና ላልከው ቡና የ old theory ነው፣ እሱ የድሮ አሰራር ነው። ለምን አሁን በዚህ ዘመን especially ከኮቪድ በኋላ አንደኛ restricted ነው። ከ coffee ሁሉም ሰው ነው እያነሳ የሚያሸተው እና ከኮቪድ በኋላ ያው space አለ። አዎ፣ አንደኛ በሱ ነው የቀረው። ግን ሌላው ነገር ምንም አይነት ለውጥ አያመጣም። እንደዚህ አይነት strong scent ኦችን reset አያደርግም። ሽታህን ሽታ ሌላ reset አያደርግም። ይሄ ተረጋግጧል። ስለዚህ የ coffee እዛ ጋር መኖሩ ጥቅም የለውም። ስለዚህ ምንድነው instead የሚደረገው? Natural የራስህን ሽታ፣ አሁን ለምሳሌ refresh በራስህ በ sleeve በለበስከው ልብስ የራስህ natural scent ህን በሱ አፍንጫ reset ያደርጋል እንጂ ሽቶ የቀረ theory ነው፣ ቡና የቀረ theory ነው ለሽቶ።
እኔ it's been a while ማለት ነው ወደዛ ከሄድ።
I know, I understand.
አይ ነገሩ it's not because it's been a while actually፣ አሁን የምፈልገውንና ቀጥታ ሄጄ የምፈልገውን ነገር እንደዚህ ዞሮ ማሽተት ምናምን።
Pick ስለምታነሳው አንድ ቢኒ ልክ ነህ። አሁን ሽቶ ለመግዛት ሰው ሲመጣ እንደ ቅድም እንዳልከው confused ሆኖ የማይፈልገውን ይዞ መሄድ አለ። ለምን ብዙ ከማሽተት ራሱ ራስ ያዞራል። አልኮሆል ነው፣ a lot of alcohol አለው ሽቶ። መረሳት የሌለበት እና ሰው confused ይሆንና አንዳንዱ ሳይገዛ ይሄዳል። አንዳንዱ የማይሆን ነገር ገዝቶ ይሄዳል። Next day ላይ ሊመልሰው ማለት ነው። So ምንድነው ከዚህ ሁሉ ሽቶ ስትገዛ ቅድም እንዳልኩ ከ1 ሰዓት እስከ 30 ደቂቃ ለሽቶ ብቻ ያስፈልግሃል። አንደኛ reset process አለው። ከአንዱ ሽታ ወደ አንዱ ሽታ ራሱ ስትሄድ time ትፈልጋለህ። አፍንጫህ refresh ማድረግ አለበት። አንዳንዴ ደግሞ አሁን አራት አምስት ሽቶ ሄደው አሽትተው ቅድም ቶሎ ቶሎ ያሸተቱ ሰዎች አምስተኛው ላይ ሲደርሱ ይደፈናል፣ sense ይዘጋል። Refresh ማድረግ ስላለበት ማለት ነው። ስለዚህ ቆንጆ ነገር ነው፣ አሪፍ ነገር ነው። ሰው ሽቶን የሚጠላ ያለ አይመስለኝም to be honest። ግን ማወቅ ያለብህ አንዳንድ trick ኦች እነዚህ ናቸው ለማለት።
በጣም አሪፍ። እሱ ምንም ጥያቄ የለውም። ሽቶ መልካም መሽተት ተገቢ ነው ላለው እና ተመልካቾቻችን እንግዲህ እናንተ በዚህ ውይይት ብዙ እውቀት ታገኛላችሁ ብዬ አስባለሁ። እንግዲህ እህታችን ጄሪ እናንተን ለመርዳት ሁልጊዜም ready ናት። Screen ኑ ላይ በምታዩት contact እሷን follow አድርጋችሁ ጥያቄዎች ካላችሁ፣ comment ኦች ካላችሁ፣ እህታችንን ቢዝነሱ ላይ support ማድረግ የምትፈልጉ ብዙዎች ትኖራላችሁ። ያንን አውቃለሁ። እዚህ screen ኑ ላይ በምታዩት contact ጄሪን follow አድርጋችሁ ከእሷ ጋር መገናኘት ትችላላችሁ ማለት ነው። አሁን ይሄን ቪዲዮ የሚመለከቱ ሰዎች ምናልባት ብዙዎች እንደዚህ አይነት ስራ ይፈልጉ ይሆናል፣ በውበት ኢንዱስትሪ ውስጥ ለመግባት ማለት ነው። ፍላጎት ያላቸው እህቶች ወንዶችም አሉ አይደል? ወንዶችም ምናልባት እንደዚህ አይነት ነገር ማድረግ የሚፈልጉ ካሉ የጄሪ ምክር ምንድን ነው? ምን ትመክሪያቸዋለሽ?
እሺ፣ እንደ ራሴ community የማውቀውን ነገር ነው share ማድረግ። ብዙ እህቶች ይኖራሉ እዚህ ቢዝነስ ውስጥ መግባት የሚፈልጉ፣ anybody እዚህ ቢዝነስ ውስጥ involve ማድረግ የሚፈልግ ሰው፣ passion ያላቸው ልጆች አሉ። ጎበዝ ጎበዝ ልጆች አሁን እየመጡ ያሉት እና ግን በተለምዶ እንደኛ culture ውስጥ የሆነ ሰው ላይ ያየነው ነገር ነው ደስ የሚለኝ አይደለ? የሆነ ሰው like exactly እኔ ላይ ምን ያምራል ወይ ደግሞ ከኔ ጋር የሚሄደውን ሳይሆን እንትና ላይ ያየሁትን
አንደኛ የእኛ
እሱን ነው ምልህና ኢትዮጵያ ውስጥ በጣም ጎበዝ ጎበዝ ልጆች አሉ። ባለፈው ዓመት እዛ ነበርኩ፣ every year እሄዳለሁ እና ያየሁትና የተመለከትኩት ምንድን ነው፣ አንዳንድ የሆነ ትችቶችንም ትሰማለህ። ሁሉም ሴቶች አንድ አይነት ሆኑ ሜካፕ ሰው because ሁሉም ሰው ሰዎቹ talent አላቸው፣ ጎበዞች ናቸው፣ talent ኣቸውን ያወጣሉ። Of course እንደዚህ አይነት ስራ art ይፈልጋል፣ patient ይፈልጋል። ግን ሰው ከኔ ጋር ምን ይሄዳል እኔን እንደኔ ሳይሆን እንትና እንደተቀባችው አይነት፣ እንትና እንዳረገችው አይነት የሚባል ነገር አለ። Even በሽቶም ስትመጣ Chanel Blue የሌለው ወንድ ልጅ አበሻ ካለ እኔ እቀጣለሁ።
አላችሁ ሰምታችኋል።
Because ጥሩ ይሸታል፣ ምንም ጥያቄ የለውም።
By the way, I have that one too.
ጥሩ ይሸታል፣ በጣም ደስ ይላል። ግን አንዳንዴ ምናልባት አንተ ላይ ጥሩ ካልሸተተስ or ደግሞ ለምንድን ነው አዲስ ነገር መሞከር ማትፈልግ? Because ብዙ ነገር አለ፣ አዲስ ነገር አይደል እናፈልቃለን። I mean ያ አስተሳሰብ ስላለኝ ሰውም እንደዛ ቢሆን፣ ሰው እንደኔ ይሁን አይደለም ግን እንደዛ wide ብናደረግ ብዙ ነገር አለ፣ ብዙ opportunity አለ። እና እኔ የምመክረው አንድ ነገር ላይ ብቻ follow እያደረግን የከሌን የከሌን ከምናደርግ በየራሳችን በምንወደው ነገር ሜካፕን መሰራት ሲሆን፣ ሽቶ መጠቀም ሲሆን የራሳችን ነገር pick እናርግ። It's good thing አንተ ላይ ያየሁትን ነገር እኔ መሞከሩ ምንም መጥፎ ነገር የለም። ግን እሱ ለእንደዚህ አይነት product ኦች ሳይሆን ህይወት እድገት ላይ ቢኒ የሆነ life ላይ ካለ share me, follow you on that።
እሱ በጣም
ገባህ አባባሌ? ግን እንደዚህ አይነት የ beauty ነገሮች tons of ነው ያለው። በቃ በጣም የሚገራርም። Why እኔ darker skin ኖሮኝ ሁሌ ውበት ቀይ መሆኑ ብቻ አይደለም to be honest። አሁንም ይሄ generation እየታታለለበት በጣም መጥፎ ነገር እየሆነበት ያለው ነገር ራስን bleach እስከ ማድረግ፣ ራስን እስከ መጥላት፣ ራስን cosmetic surgery ላይ ሰው እየገባ ካሜራዎች እያመጡ ያሉት ነገር ውበት ቅላት ብቻ የሚመስለው ማህበረሰብ እየተፈጠረ ስለሆነ እሱ አይደለም። በጸይምነት ራሱ የሚሰሩ የሚያምሩ ነገሮች አሉ። ግን አንዳንድ ሰው ይመጣና አሁን ለምሳሌ ራሴ የራሴን product ተቀብቼ ነው ስራ ላይ ስሰራ ምንም ምሰራው። እና ምናልባት እኔ የተቀባሁት መታ የምጠይቀኝ customer ኤ ጋር ምንም አይገናኝም፣ አይመሳሰልም። ግን በቃ እሱ ካልሆነልኝ ይሉሃል። እና እውነት እናገራለሁ፣ እኔ ካላማረ እንዲገዙ ብዬ ያምራል አይደለም፣ አያምርም እላለሁ። በተለይ የእኛ እህቶች ሲሆኑ እናገራለሁ። Don't
ግን disappointed ይሆናሉ አንዳንዶች።
አንዳንዶቹ ይናደዱብኛል። ግን ትክክለኝ ግን ቆይተው መጥተው thank you ብሎ እስከዛሬ ብዙ ጊዜ ቆየን አሉ። እኔ ገንዘብ ለማግኘቱ ወይ ለቢዝነሱ ብቻ ቢሆን ኖሮ
ምን አገባሽ?
አዎ፣ እኔ በጣም የሚያምረው ትላለህ። አዎ፣ ግን no፣ እኔም እንደዛ ስባል አልፈልግም። ሰው እውነቱን ሲናገር መለመድ አለበት። እና ምንድነው ልል የምፈልገው፣ ያልተሞከረን ነገር ሞክሩ። አዳዲስ ነገሮች አሉ። Even የምትሰሩ እንኳን ብትሆኑ የራሳችሁን opinion አስቀምጡት። ሰው እናንተ ምን ያህል ለስራችሁ value እና truthful መሆናችሁን ሲያውቅ ራሱ ሰው ወደ እናንተ ይመጣል። ለሰዓቱ ለ moment ኡ disappoint ሊሆን ይችላል፣ ግን next time ግን lifetime ሰው ነው የምትፈጥሩት እና
የሰው ልጅ ደግሞ በሂደት እየተማረ እያወቀ ይመጣል።
Exactly. ሁሌ ተማሪዎች ነን። እኔ ሁሌ ከቤት ስወጣ ልማር ነው የምወጣው፣ ላዳምጥ ነው የምወጣው። አውቃለሁ ብዬ የሆነ ቦታ ላይ አትወሰንም እና እሱን ነገር keep in mind እላለሁ።
በጣም አሪፍ፣ በጣም ደስ ይላል። አሁንማ አሁን እንዳልሽው በሜካፕ ዙሪያ በተለይ ሴት እህቶቻችን በሚገርም ሁኔታ አንድ አይነቶች አንድ አይነት እና ደግሞ ይሄ surgery ምናምን በሚለው ደግሞ እውነት ለመናገር አንዳንዶቹ በጣም ያበዙት ይመስለኛል። Personal opinion ነው፣ እንዳትቀየሙ እንደዛ የምታደርጉ ሰዎች። ግን የሆነ የጉንዳን የሚመስሉት ነገር ይሄ ብጥ ብሎ በጣም እንትን ነው። I don't know ማን እንደነገራቸው እንደሚያምር እንደዛ፣ ግን እንደዛም አለ።
አዎ፣ I know። አሁን ይሄ like እንግዲህ ቴክኖሎጂ ሁሉም ዓለም ላይ ያልገባበት የለም እና ዓለም አንድ መንደር ናት። ብዙ ነገር share ታደርጋለህ። እሱ ነገር influence እንዲደረጉ የተጠቀሙት ሰዎች፣ እሱ ቢዝነስ ላይ ያሉትን ሰዎች በጣም ሳላደንቅ አላልፍም። በጣም ተሰርቶበታል። ትልቅ ገንዘብ የሚገኝበት ነው። ሌላው ያለማመዱት በስማርትፎን ነው። Effect እየተደረገ modify እያደረገ አዎ የሆነ ሰው imagination እዛ ውስጥ ይዘውታል እና ሰው ሁሉ እንደዛ ልሁን ብሎ እንዲያስብ pressure ተደርጓል። ምፈራው ያንን ነው። እንደዚህ አይነት generation እየተፈጠረ በሄደ ቁጥር ማንነት እየተረሳ፣ ማንነት እየተጠላ፣ ከሰው ማንነትም መውጣት ሊኖር ይችላል። እና okay ቦርጭ አለኝ፣ እኔ ቦርጬን እወደዋለሁ። ሴት ልጅ ነኝ። አካል ይቀየራል። እድሜ የሚባል ነገር አለ። መውለድ የሚባል ነገር አለ። Natural ኡን መከተል ምንድን ነው ክፋቱ? እዚህ ላይ ወንድሞችንም ልናገር የምፈልገው ነገር አለ።
ስሙ እንግዲህ።
ወንድሞች እንግዲህ ይመስለኛል ብዙ ጊዜ ሴቶች ስንሆን ለወንዶች ብዙ ነገር እናደርጋለን attract ለመሆን። ይሄ ከጥንትም ጀምሮ ያለ ነው። Even ቆንጆ ሆኖ የመጡ ሰዎች፣ የብዙ ጀግና ሰዎች weakness፣ ብዙ ወንዶች የተሰዉባቸው ያው ውበት ነው። ግን እነዛ ሰዎች በ natural ም ቢሆን የሚጠብቁት ነገር አለ ከድሮ ጀምሮ። እና mother ም ቢሆን በእነሱ ጊዜ foundation ኑ makeup ኡ ባይኖርም የራሳቸው ነገር አላቸው። ስርኩል የሚባል ነገር እኔ still አሁን በጣም የምወደው ነገር እና still እሱ ነገር back into market ቢያደርግ ደስ የሚለኝ ነገር ስርኩል የሚባል የተፈጨ ኩል አለ። እንደዚህ በእንትን ነው፣ በሆነች ስንጥር የምትመስል ነገር ይገባና አይን ይኳላል እና አይናቸው በጣም ያምራል እና አይን ያነጣል ውስጡ የሚፈጨው ኩሉ ማለት ነው። እና ለአይናቸውን protect እንዲያደርግላቸው ይጠቀሙታል።
ባህላዊ ነው።
ባህላዊ ነው አለ፣ ስርኩል ይባላል። እና እሱ ነገር እንደውም ወደ market ቢመለስ ደስ ይለኛል። Natural ነው፣ በ natural የሚሰራ ነገር ነው እና ሰው በ natural ም way ራሱን ይጠብቅ ነበረ፣ ግን እንዳሁኑ ባይጋነን ማለት ነው። አሁን ሌላ modification ውስጥ ገብቷል ሰው ልጅ። ሌላ ይመስለኛል ሰው satisfy አይደለም በሚያየው ራሱ ላይ፣ በሚፈልገው ነገር satisfy አይደለም ሰው።
ያ ደግሞ mindset ነው technically።
ትክክል፣ እሱ ነው። እና ወንዶች expectation ኣቸው አሁን ለምሳሌ የሆነች በሜካፕ ብድ ያለችን አጭር ቀሚስ የለበሰች ሴት ሲያይ እና ዝም ብሎ የቤት ልብስ ለብሳ ዝም ብላ ፊቷን ታጥባ የወጣች ሴትን ሲያይ even የሚሰጠው አስተያየት ራሱ አንድ አይነት አይደለም። ያ ደግሞ mentally ሴት ልጅ appreciate መደረግ፣ የሆነ ነገር መባል፣ መስማት እንፈልጋለን፣ እንወዳለን። ለምን? ይሄ natural ነገር ነው፣ nature ም ነው ብዬ ነው ማሰበው። ለምን ሴት ልጅ ወጣ ስትል ወይ ስታምሪ ከተባለች ቀኗ ነው የሚበራው። ከቤቷ ሰው ቆንጆ ከተባለች ሴት ልጅ በመስማት ነው የሚባለው። ትክክል ነው ማለት የሆነ የሚጨምረው ነገር አለ። That's maybe የኛ ተፈጥሯችን ነው ብዬ አስባለሁ። ስለዚህ ለዛ ይመስለኛል ወንዶች more ይሄ perfect ለሆነው ነገር ያላቸው አመለካከት እና natural ለሆነው አመለካከት ይመስለኛል ወደዛ lead ያደርገው እና ብዙ ሰው ሴት ልጅ ወንድ ልጅ ረጅም ፀጉር ይወዳል፣ ሰው ረጅም ፀጉር ማየት ይወዳል፣ human hair፣ ሰው እንደዚህ የሆነ ቀላ ያለ ነገር ይፈልጋል። Foundation መጣ። So based on what you want ነው market ኡ እየሄደ የሚሄደው። ግን ያለንን ነገር በትክክሉ መጠቀም ራሱ ካወቅንበት እኔ የሰው ልጅ ሲጀመር መልከ ጥፉ ነው ብዬ ማስብ ሴት አይደለሁም። ለምን? አንደኛ my belief ም የተሰራውበት creature ወይ ደግሞ የፈጠረኝ አምላኬ እኔ ነው የሚመስለው ብዬ ስለማስብ ያንን አልኩኝ ማለት ምጥሰው boundary ስላለ እንደሱ አይነት አመለካከት የለኝም። ሰው እኔ ጋር ያለው አንተ ጋር የለም፣ አንተ ጋር የሌለው የሆነ ሰው ጋር የለም።
ሁላችንም
የራሳችን unique ነገር አለ እና እሱን ነገር ብንቀበለው እኔ እንጃ በጣም ደስ ይለኛል።
የተፈጠርነውም እኮ እንደዛ ነው። ለዛ ነው unique ስትሆኝ ነው እኮ ደግሞ የምትደምቂውም የምታምሪው። ሁሉም አንድ አይነት።
አንድ አይነት።
አሁን ድግስ ቦታ ሄደሽ ሁሉም አንድ አይነት፣ ፊታቸው አንድ አይነት።
ሙሽራና ሚዜ ማትለይበት ጊዜ።
ከባድ ነው በጣም። እና ይሄ ደግሞ በነገራችን ላይ የሜካፕ ኢንዱስትሪ፣ በውበት ኢንዱስትሪ ላይ አፈር የነበረችዋን ሴት በሚገርም ሁኔታ ሌላ ሰው
Transformation።
በጣም ይገርማል።
በነገራችን ላይ የሚሰሩት እጆች የተባረኩ የሆነው እኔ እሱ ላይ ብዙ product consult ከማድረግ ውጭ የመስራቱ patient ያለው ሰው አይደለሁም። አንድ ቦታ አዎ፣ በጣም እንትንም ይፈልጋል፣ passion ም ይፈልጋል።
ጊዜ ይፈልጋል።
Art ላይ ሰዓሊዎች፣ አሁን እንደዚህ አይነት ሰዎች creative ኦች ናቸው። እኔ appreciate እህቴ እንደዛ ናት፣ ታናሽ እህቴ እንዲህ ቁጭ ብላ የሆነ ሰው ሁላ እንደዚህ ቅርጽ ታወጣ፣ እንደዚህ ቢሆን ይጠይቃል። ያንን I respect that profession። Profession ኑ እኮ ድንቅ ነው። የሰው ፍላጎት ነው too much። እና ቅድም እንዳልኩ አንተም እንዳልኩ ሁሉም ሰው አንድ አይነት ይሆንና ምናልባት ይሄ በ natural የሚመጣው ሰው በሚውዚየም ተደርጎ የሚጎበኝ ይመስለኛል ወደፊት። ይሄ እኮ natural ነው፣ ይሄ እኮ ምንም አልነካውም። ለምን ሁል ጊዜ ወደኋላ መመለስ አይቀርም፣ ወደ ማንነት እንመለሳለን። አሁን social media ላይ ካየኸው ሰው ከ filter ውጭ እና ከ filter በኋላ ምናምን የሚባል አንዳንድ አሁን nonsense የሆነ የሚነሱ ነገሮች አሉ። እንደው ይሄን ነገር ጠቀስ ስላድርገው because የምናየውና የምንሰማው ነገር affect ስለሚያደርግ ቅድምም እንዳልኩ እንደ ልጆች አሳዳጊ ነገ የምንፈጥረው generation እኔ ያሳስበኛል። የነዛ ሰዎች የሆኑ ሰዎች ዝም ማለት ነው ብዙ ሰዎችን ዛሬ እዚህ ደረጃ ላይ የተሳሳተ ነገር ላይ እያመጣ ያለው። እና የሆነ ሰው ከ filter ውጭ እና ከ filter በኋላ ተብሎ ሰው ላይ fun ሲደረግ ያለው ያ ሰው የሆነ ከሆነ ፕላኔት እንደመጣ ተደርጎ no natural nature ን መቀበል ለምንድን ነው የሚያቅተን? ችግሩ በነገራችን ላይ nature ን መቀበል እያቃተው የመጣን ትውልድ ማስተናገድ I don't know ዓለም ወደፊት እንዴት እየሄደች በተለይ በእኔ community። ስለሌላው community I don't care ብልም I don't care ስል I don't care ለምን ኖሬበታለሁ፣ እየኖርኩበት ነው። እነሱ ውስጥ ነኝ ያለሁት፣ they have a right። እኔ ግን እንዳደግኩበት ባህል የሚባል ሃይማኖት የሚባል ከእንደዛ ውስጥ የመጣሁ ነኝ። እነዛ boundary ዎች አሉኝ። ፈለገውን ብሰለጥን ማለቃቸው ነገሮች አሉ፣ ማለቃቸው አስተሳሰቦች አሉ። ደግሞ completely ደግሞ ማስታወስ የማልፈልጋቸው አስተሳሰቦች መሻሻል ያለባቸው አሉ። ስለዚህ ይህንን አስተሳሰብ እኔ community ውስጥ ማየትና መስማት በጣም ይገርመኛል። ምን አይነት ሰው ነው እየመጣ ያለው? ሰው በሰውነቱ ሰውን በማንነቱ መቀበል ያቃተው ትውልድ እኔ ያስፈራኛል።
በጣም በጣም ነው እንዳልሽው። ይህን ሚዲያ ስንጀምረው intention ኑ ያ ነው። ምክንያቱም ሁላችንም ዝም ካልን አሁን እንደምታዩ በ social media ውን በምኑም ተሳዳቢው ባለጌው ምናምን በጣም እየገነነ መጣ። ልጆቻችን ምን እያዩ ነው የሚያድጉት? ገባሽ? እና ዛሬ የሆነ ነገር ካላደረግን ነገ ተወቃሾች ነን፣ responsible ነን። በአሁኑ ሰዓት እኛ ማድረግ ያለብንን ማድረግ አለብን። እና በሀሳብሽ በጣም በጣም ነው የምጋራው።
በጣም አሪፍ ቆይታ እያደረግን ነው እንግዲህ ጄሪዬ። አሁን ደግሞ የምጠይቅሽ ስለ ወንዶች ነው። ወንዶች እንዴት ነው፣ ዝግጁ ናችሁ? የእናንተ ጥያቄ ሊጠየቅ ነው። ለወንዶች ከ Dior እስቲ በጣም አሪፍ ነው የምትይው፣ ቅድም እንዳልሽው ያው እንደ ሰው ይለያያል፣ ግን generally speaking እንደው ለአበሻ ወንድ ይሄ ሽቶ አሪፍ ነው የምትይው ካለ እስኪ ለወንዶችዬ አንዳንድ ነገር።
እሺ፣ ይሄ በአጠቃላይ ለወንዶች በሙሉ። አሁን ለምሳሌ እንደኛ እንደ ሴቶች ብዙ obsessed አይደላችሁም በእናንተ እና አንድ ጊዜ ከተቀባችሁ ቀኑ ሙሉ እንዲሸትላችሁ ነው የምትፈልጉት እንጂ እየተመላለሳችሁ መቀባት አትወዱም። ከተቀባችሁም ነው እሱ ነው። ብዙ ወንድ እንደሱም ላያደርግ ይችላል፣ which is I really appreciate that። እና የእኛ ሽቶ Dior Sauvage አሁን number one seller ነው። Top seller ከሚባሉት አንደኛው ቦታ የያዘው eau de parfum ይባላል። Eau de parfum Sauvage blend ያደርጋል፣ sweetness አለው። ይሄ ደግሞ ወንድ ላይ ስናሸተው ደስ የሚለን strong የሆነ የማይረብሽ ደስ የሚል ሽታ አለው፣ which is preferred ማለት ነው። በጣም ብዙ ወንዶች ደግሞ high concentrated የሆነ oil፣ high concentrated የሆነ ሽቶ ይወዳሉ። ቅድም እንዳልኩ አንዳንድ ሰው 2 ቀን 3 ቀን ላዩ ላይ እንዲሸትለት የሚፈልግ ሰው አለ። ለእሱም ይሆን Elixir የሚባል ሽቶ አለ፣ አዲስ የወጣ፣ በጣም top seller ነው። በጣም እሱ customer ኦች አሉን። በጣም ትንሽ ውድ ነው፣ bottle ኧም ትንሽ እና በ60 ml እና በ100 ml ብቻ የተሰራ ነው ለአሁን ለጊዜው። እነሱ በጣም high oil ነው። ከ perfume ከ eau de parfum intense ኡ high ነው። አንዴ ነው የምትቀባው፣ ትንሽ spray። አንዳንድ ሰው ልብሱን እስኪያጥበው ድረስ ከላዩ ላይ አይወጣም። Which is ተመራጭ ለወንዶች። ለምን ወንዶች ብዙ ጊዜ እንደኛ high maintenance ስላልሆኑ ትንሽ ነገር ነው ብዙ ጊዜ መጠቀም የሚፈልጉት እና እሱ ሁለቱን ሽቶች advise አደርጋለሁ። ሌላው እንዳልኩ ቅድም ደግሞ የተለያየ ሽታ እና የተለያየ taste እንዳለ ሆኖ ማለት ነው። እነዚህ ሁለቱ ግን high prefer እና top seller ናቸው።
በጣም አሪፍ። እንግዲህ ወንዶች ሰምታችኋል። እንግዲህ የተባለውን ሽቶ ሞክራችሁ ሀሳባችሁን በ comment ላይ ደግሞ እናንተም ለቀቅ አድርጉ ማለት ነው። ጄሪዬ፣ እሺ አሁን እንግዲህ የወደፊት እቅድሽ ምንድን ነው? በዚህ በውበት ኢንዱስትሪ ውስጥ እንዴት ነው ወደፊት ፕላን አለሽ ወይ? እስቲ እሱን አውሪ።
አዎ፣ እንደ እግዚአብሔር ፍቃድ፣ እግዚአብሔር ቢፈቅድና ብንኖር ይሄንን አሁን ብቁ ነኝ ብዬ አስባለሁ ለ profession ኑ። በደንብ knowledge አለኝ። በ knowledge የተመሰረተ profession ነው ያለኝ፣ which is I appreciate። So ይሄን opportunity መጠቀም የምፈልገው ይሄንን brand ሀገር ይዤ መግባት ፈልጋለሁ። በዚህ ኢንዱስትሪ ላይ more ለሰው እውቀት መሆን እፈልጋለሁ። ብዙ ውጪ በጣም ትንሽ ነገር ነው ያወራነው። ብዙ ማናቃቸው አዳዲስ ነገሮች አሉ እና እሱን knowledge በተለይ ለራሴ community በደንብ ማበርከት እፈልጋለሁ። የ beauty industry ቅድም እንዳልነው back to natural ሆኖ ግን very beautiful በቃ በ amazing ነገር እንዲቀጥል እፈልጋለሁ። ወደፊት የራሴ ሽቶ line ሊኖረኝ ይችላል ከእግዚአብሔር ጋር። እሱን እንደሱ አይነት ነገር በተለይ የራሴ community ላይ በደንብ መስራት እፈልጋለሁ። የእኛ community spender ነው፣ ብር በጣም ያወጣል። ግን ብር የሚያወጣበት ነገር እሱ የሚፈልገውና convince ተደርጎ ሳይሆን ከሆነ ሰው ላይ ባየው ነገር እሱ የማይፈልገው ነገር ላይ ነው ብሩን የሚያጠፋው እና ያ ብር save መሆን አለበት ለሚጠቅም ነገር ማለት ነው። እና ከራሳችን ጋር የሚሄድ ነገር እና እንደዚህ አይነት coach ኦችን መስጠት፣ advice ማድረግ፣ consult ማድረግን መስራት እፈልጋለሁ እና ትልቅ ነው ኢንዱስትሪ፣ ትልቅ ስለሆነ ለሁላችንም ይበቃናል። እኔ ደግሞ ትንሽ participate አደርጋለሁ ወደፊት።
በጣም አሪፍ። እኔ ደግሞ በጣም በጣም እርግጠኛ ነኝ እቅድሽን እንደምታሳኪው። አንቺ በጣም ጥሩ ሰው ነሽ። ሚዲያ ላይ ብዙዎቻችሁ ጄሪ ታውቁ ይሆናል፣ የማታውቁ ደግሞ የህይወት ተመክሮዋን፣ ያላትን experience፣ ያጋጠማትን ነገር ወደኋላ ሳትል ትምህርት የሚሰጥ ነገር ብዙ ውስጥ የምታስተላልፍ እህታችን ናት። ያንን ስለምታደርጊ በጣም አመሰግናለሁ። ብዙ ሰዎች ብዙ ነገር እየተማሩ ነው ከአንቺ። ስለዚህ የእሷን የጄሪን social media follow የማታደርጉ ሰዎች ያው screen ላይ እንግዲህ እንደምታዩት follow አድርጓትና ከጄሪ ጋር contact መፍጠር ትችላላችሁ ማለት ነው። ጄሪዬ፣ ይሄንን ሁሉ information ስለሰጠሽን፣ ይሄንን ሁሉ አዳዲስ ነገር ለማናቅ፣ የምታውቁ ታውቃላችሁ፣ ግን ለእኛ ለማናቅ ሰዎች በውበት ኢንዱስትሪው፣ በሽቶዎች፣ በዲዮር፣ በተለያየ ነገር ብዙ information ሰጥተሽናል። ያንን ስላደረግሽ በጣም አመሰግናለሁ። አሁን ይህንን ቆንጆ ውይይት ከመጨረሳችን በፊት ማለት የምትፈልጊ ነገር ካለ እድል ልስጥሽ።
አመሰግናለሁ በድጋሚ ቢኒ። ታስተምራለች ብለህ፣ የህይወት ተሞክሮች ለሌሎች ሰዎችም ይሆናል ብለህ እዚህ ድረስ ጋብዘኸኝ ይህንን እድል እንዳገኝ ስላደረግ መጀመሪያ አንተን ማመስገን እፈልጋለሁ። ከሁሉም በፊት ደግሞ እግዚአብሔርን በጣም አመሰግናለሁ ለዚህ ሰዓትና ለዚህ ደቂቃ ስላበቃን። ሌላው በመቀጠል በጣም ሁል ጊዜ እላለሁ፣ እኔን የሚያውቀኝ ሰው ሁሉ ያውቃል፣ ለቤተሰቦች ያለኝ ክብርና እዚህ ደረጃ የመድረስ ትልቁ support system ኦቼ፣ በከፋኝ ሰዓት፣ በብቸኝነት ሰዓቴ በጣም ረጅም ብዙ ነገርን እያደረጉ አይዞሽ እያሉ እዚህ ደረጃ እንድደርስ ያደረጉኝ እናት አባቶቼን፣ እህት ወንድሞቼን፣ በዙሪያ ያሉ በጣም ምርጥ ከጓደኛ በላይ የሆኑ እህትና ወንድሞች አሉ። ጓደኛ ሳይሆኑ በቃ አልተወለድንም እንጂ አብረን እህትና ወንድሞቼ ናቸው። Always support ስፈልግ፣ ሲከፋኝ፣ የነበረኝን መጥፎ ጊዜ አልፌ ዛሬ ላይ ቆሜ ቀና ብዬ እንድሄድ ሁሌ support የሚያደርጉት ሰዎች ከጀርባ ያሉ፣ በጣም የምወዳቸው የማከብራቸው፣ እግዚአብሔር በነገሮች ሁሉ በነገሮቻቸው ሁሉ ከእነሱ ጋር እንዲሆን እመኛለሁ። ሌላው ልጆቼ፣ አሁን በተለይ ገጸ በረከቶቼ ልጆቼ ጓደኞቼ ናቸው። በጣም support ያደርጋሉ። የሆነ ነገር ሳደርግ "Mommy no, do this, do that" የሚሉኝ በጣም እንቁ የሆኑ ልጆች አሉ። እግዚአብሔር የተባረከ ይሁን። ሌላው ለሲያትል ሰዎች፣ ነዋሪዎች፣ እዚህ አዲስ ሆኜ ስመጣ my life struggle የጀመረው እዚህ ሆኜ ነበር እና በ single mom ነት journey ውስጥ የተለየ ቦታ ላይ እንድሆን፣ ራሴን ከፍ እንዳደርግ፣ ተሰብሬ እንዳልቀር በጣም support ያደረጉኝ ሰዎች አሉ። በመምከር፣ መንገዶችን በማሳየት፣ advice በማድረግ፣ still these days ደውለው "We proud of you" የሚሉኝ፣ የሆነ ሰዓት ላይ ሳላስበው ተደውሎልኝ "አይዞሽ፣ የምትፈልጊው ነገር አለ" የሚሉኝ፣ ከኔ ምንም ሳይጠብቁ በጣም ብዙ support ኣቸውን ያሳዩኝ፣ የሲያትል ሰው በጣም የሚገርም ፍቅር ያለው ሰው፣ welcome ያሉኝ። Tough ነበረ የዛሬ 10 ዓመት አካባቢ behind እቺ የምታያት ጄሪያን ነበረች፣ was tough እና አይዞሽ የሚል ሰውና support ስለነበረኝ፣ እንደነገርኩ ደግሞ ቤተሰብ support ሲያደርግ ደግሞ አይዞሽ የሚል ሲኖር ነገ future ጥሩ ይሆናል። ነገሮች አይሆኑም። መጥፎ ነገር የምለው ነገር የለኝም በህይወቴ፣ ግን ያቺ ለብቻ የሚለው ነገር ያስፈራ ነበረ። ነገሮች አልሆኑም። ሳትስማማ ስትቀር ትለያያለህ። ጥሩ ገጸ በረከቶች ልጆችን አግኝቻለሁ። ዛሬም ክብር አለኝ። መጥፎ ነገር አላወራም። መጥፎ ነገር ቢሆንም አልፏል። መጥፎ ነገር ለበጎ ነው። ሁል ጊዜ አንዳንዴ ለመጥፎ ራሱ የታሰበው በጎ ሆኖ ዛሬ እኔን ማንነቴን ቀርጾ ታውጥቷል እና መጥፎ ምለው የለኝም። To be honest የሆነ ጊዜ እል ነበረ፣ ግን አይደለም፣ ለካ እኔ የምቀረጽበት ነገር ነው ህይወቴ ላይ happen ያደረገው እና እዚህ ጋ የምወቅሰውም ሰው የለኝም። ትምህርት ሰጥቶኛል። Which is ያለፈውም ህይወት የምጸጸትበት አይነት ህይወትም አልነበረ፣ ግን ነገሮች አልሆኑም። ህይወት ይቀጥላል።
በጣም በጣም ደስ የሚል አባባል ነው ጄሪዬ። ይሄ ትልቅ ትምህርት የሚሰጠን ነው ብዬ አስባለሁ። ምክንያቱም ካለን አሁን በ struggle ውስጥ የሚያልፍ ሰው ከዚህ በጣም ብዙ ይማራል ብዬ አስባለሁ። ምክንያቱም ማልፍ ነገር የለም፣ ሁሉም process ነው። Life በ process የሚቀጥል ነገር ነው። ሁል ጊዜ ባለበት የሚቆም ነገር አይደለም እና በዚህ ሰዓት ብዙ struggle ላይ ያላችሁ ሰዎች ከጄሪ ህይወት ተምራችሁ ዛሬን ማለፍ ትችላላችሁ። ዛሬ ያልፋል። ምንም አይነት ችግር ያልፋል። አሁን ባልሽው በጣም ትልቅ ትምህርት እናገኛለን ብዬ አስባለሁ። ይህንን የመሰለ ምርጥ ቃለ መጠይቅ ስላደረግን ራስፒኒ ሚዲያ ስም በጣም በጣም አመሰግናለሁ። በቀጣይ ደግሞ በእርግጠኝነት የራስሽን brand ጀምረሽ ትልቅ ቦታ ደግሞ ደርሰን በደንብ ቁጭ ብለን ቡናችንን ይዘን የምንጫወትበት ጊዜ ሩቅ እንደማይሆን እርግጠኛ ነኝ።
አመሰግናለሁ።
ጎብዢ፣ በርቺ። ተመልካቾቻችን እዚህ ድረስ ስለተከታተላችሁ ከልብ አመሰግናለሁ። እንግዲህ screen ኑ ላይ ቅድም እንደተናገርኩት በምታዩት contact እህታችንን ጄሪን follow በማድረግ ጥያቄዎቻችሁ መጠየቅ ትችላላችሁ። እዚህ ቪዲዮ ላይም comment ኣችሁን አርጋችሁ comment ኡ አይታ እህታችን ትመልስልናለች። የእሷን support የእሷን እርዳታ የምፈልጉ ሰዎች ብሰራበት ድረስም በመሄድ እህታችንን support ማድረጋችሁን እንዳትረሱ። ያንን ስለምታደርጉ አመሰግናለሁ። በቀጣይ ቪዲዮ በሌላ ፕሮግራም እንገናኛለን። አመሰግናለሁ።